ሰላም ውድ የጤና ይስጥልኝ ሚዲያ ተከታታዮች፣ እንዴት ከርማችኋል? እንዴት ሰንብታችኋል? ዛሬም ደግሞ ለእናንተ የሚጠቅመውን የጤና ትምህርት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ርዕስ ማይግሬን ወይም ደግሞ ከፍተኛ የራስ ምታት የተሰኘ ይሆናል። ይህ ማይግሬን ከሶስት የራስ ምታት አይነቶች ውስጥ አንዱና ዋነኛው ብዙዎች የሚታመሙበት በሽታ ነው። ሶስት አይነት የራስ ምታት አይነቶች አሉ። አንደኛው migraine headache ይባላል። ሁለተኛው tension headache፣ ሶስተኛው ደግሞ cluster headache ተብሎ ይጠራሉ። ስለዚህ ከነዚህ ከሶስት ውስጥ የምናየው ዛሬ ማይግሬን የተባለውን የከፍተኛ የራስ ምታት ህመም ነው። ማይግሬን ከፍተኛና በተደጋጋሚ የሚከሰት የራስ ምታት ነው። ይሄ የራስ ምታት ህመም የተለያዩ ምክንያቶችን ተከትሎ የሚነሳና እነዚህ ምክንያቶች ሲወገዱ ደግሞ የሚቀንስ በሽታ ነው። እነዚህ ምክንያቶች የተለያዩ ምክንያቶች ናቸው የሚያስነሳው ማለት ነው ይህንን ማይግሬንን። ይሄ በሽታ የተለያዩ እድሜ ክልል ያሉትን ሰዎች በተለይ ከ30 እስከ 60 ያሉ የእድሜ ክልል ውስጥ ያሉ ሰዎችን የሚያጠቃና አልፎ አልፎም ደግሞ ህጻናቶችን ሊይዛቸው እንደሚችል ጥናቶች ያስረዳሉ። ስለዚህ እድሜያቸው ከ30 በላይ ያሉ እስከ 60 ዓመት ድረስ የሆኑ ሰዎች ላይ በብዛት ሊከሰት እንደሚችል ይህ በሽታ ጥናቶች ያረጋግጣሉ። ይሄ ራስ ምታት፣ ይሄ ማይግሬን የተሰኘ በሽታ የያዛቸው ሰዎች በግራ ወይም ደግሞ በቀኝ በኩል ያለውን የራስ ክፍል የሚያም ህመም ነው። ይሄ ህመም ደግሞ በጣም የመንዘርና ልክ የመምታት አይነት ስሜት የሚሰማ ህመም ያመጣል ማለት ነው። እነዚህ እንግዲህ እንዳልኳችሁ እድሜያቸው ከ30 እስከ 60 ያሉ ሰዎችን የሚያጠቃ በሽታ ነው። እነዚህ ሰዎች በዚህ በሽታ ሲጠቁ የተለያዩ መድኃኒቶችን ሊወስዱ ይችላሉ፣ የተለያዩ የራስ ምታት ማስታገሻ መድኃኒቶችን። ነገር ግን ይህ ማይግሬን የተሰኘው በሽታ በዚህ በተለያዩ ቀለል ባሉ የራስ ምታት መድኃኒቶች ሊታገስ የማይችል ቆየት ብሎ ረዘም ብሎ ህመሙ ሊያጠቃ የሚችል ነው። የማይግሬን ህመም ምልክቶች አሉት። ይሄ ማይግሬን በሽታው ወይም ደግሞ ህመሙ ከመጀመሩ በፊትና በህመሙ ሰዓት የሚከሰቱ የህመም ስሜቶች አሉት። እነዚህ ምልክቶች አሉት። እነዚህ ምልክቶች ከፍተኛ የሆነ በተደጋጋሚ የሚነሳና በመሀል እረፍት የሚሰጥ አይነት የራስ ምታት የመጀመሪያው ምልክት ነው። ከህመሙ መነሻ በፊት ማለት ነው። ህመሙ ቀስ በቀስ የሚጀምር ሲሆን በህመሙ የተያዘው ሰው ከእንቅልፉ ሲነሳ፣ በተለይ ተኝቶ ከሆነ ከእንቅልፉ ሲነሳ ይሄ የህመም ስሜት ከፍተኛ የህመም ደረጃ ላይ ሊያደርሰው ይችላል ማለት ነው። እንግዲህ ቀለል ያለ የራስ ምታት ያለባቸው ሰዎች ምናልባት እንቅልፍ ወስዷቸው ሲነሱ ከራስ ምታቱ ስሜት፣ ህመም ስሜት ነፃ ሆነው ሊነሱ ይችላሉ። ይሄ ማይግሬን ግን እንቅልፍ ወስዷቸው እንኳን ከተነሱ በኋላ ያ ከእንቅልፍ በፊት የነበረው የህመም ስሜት ተባብሶ ሊያገኙት ይችላሉ ማለት ነው። እንግዲህ ይህ የህመም ስሜት በጭንቅላት ግማሽ ክፍል ብቻ የሚኖር ህመም የተለመደ መገለጫው ሲሆን ከግራ ወደ ቀኝ ወይም ደግሞ በተቃራኒው እያለ በተለያየ ጊዜ የተለያየን ክፍል የራስ ምታትን የራስን ክፍል ሊያጠቃ የሚችል በሽታ ነው ማለት ነው። ህመሙ ከጀመረበት ሰዓት ጀምሮ እስከ 4 ሰዓት እንዲሁም ሲብስ እስከ 3 እና 4 ቀን ሊቆይ የሚችል የህመም ስሜት ነው ማለት ነው። ይሄ ህመም ስሜት በተለይ የያዛቸው ሰዎች የጭንቅላታቸው እንቅስቃሴ ጋር ጭንቅላትን በሚያዟዙሩበት በሚያንቀሳቅሱበት ሰዓት በጣም ህመሙ ሊባባስባቸው ይችላል። እንዲሁም ደግሞ ሰውነትን ሁሉ ከመክበድ ባለፈ ሊያስመልስም ይችላል። በተጨማሪም ሽታ ያስጠላል፣ ድምፅ እንዲሁም ደግሞ ብርሃን በጣም የመጥላት ስሜት ይኖረዋል ማለት ነው ይህ የማይግሬን በሽታ። እነዚህ ምልክቶች ህፃናትም ላይ እነዚህ ምልክቶች በተመሳሳይ ሊኖሩ ይችላሉ፣ ሊገኝባቸው ይችላል። በተለይ ሰዓቱ እነዚህ ህፃናቶች ላይ ከግማሽ ሰዓት ጀምሮ እስከ አንድ ቀን ሊቆይባቸው ይችላል ማለት ነው። በአዋቂዎች ላይ ግን እስከ 3 ቀን 4 ቀን ሊታይ ህመሙ ስሜት ሊቆይ ይችላል። ራስ ምታቱ ከመምጣቱ አስቀድሞ የሚታዩ ምልክቶች አሉ። እነዚህ aura sign የምንላቸው ነው። በእነዚህ ሰዓት በተለይ ህመሙ ከመከሰቱ በፊት የሚመጡ ምልክቶች ህመምተኞች ላይ የሚከሰቱ ናቸው። ያውቁታል። እንደዚህ በማይግሬን የተያዙ ሰዎች፣ በማይግሬን ህመም ያለባቸው ሰዎች ማለት ነው። ይሄ ህመም ከመምጣቱ በፊት የሚሰማ መምጫውን የሚያሳይ ምልክት አለ። የህመሙን ስሜት ህመሙ ከመምጣቱ በፊት የሚያውቁት ወይም ደግሞ የሚያውቁበት ስሜት አላቸው። እነዚህ ሰዎች ምን አይነት ስሜት ይመጣባቸዋል? ምናልባት በአማካይ ከአንድ ቀን በፊት በጣም ንቁ የመሆን፣ በአንዳንዶች ላይ ደግሞ ቶሎ የመድከም ስሜት፣ የመናደድ ስሜት፣ ጣፋጭ ምግቦችን የመፈለግና የመሳሰሉ ባህሪዎችን ምልክቶች ማይግሬን ከመምጣቱ ከጥቂት ደቂቃዎች በፊት የሚታዩ ምልክቶች ናቸው። እነዚህ ምልክቶች ሲታዩ ይሄ በሽታ ያለበት ሰው የማይግሬን ህመሙ ሊነሳበት እንደሆነ ያውቃል ማለት ነው። አንዳንድ ሰዎች ራስ ምታቱ ሊነሳ እንደሆነ አስቀድመው ያውቃሉ። ማይግሬኑ ከሄደ በኋላም ደግሞ የዚህ የስሜቱ የሚያስቀርባቸው ነገሮች አሉ። በተለይ የሰውነት መድከም፣ ቶሎ መናደድ፣ መደበት ወይም ደግሞ depression ውስጥ ይገባሉ። ብሎም ደግሞ የተለያዩ የቆዳ ክፍሎች መበለዝ ሊታይ ይችላል ማለት ነው። እንግዲህ ከበሽታው በፊት፣ በሽታው ከመከሰቱ በፊት የሚታዩ ምልክቶችም አሉ። እንደገና ደግሞ በሽታው ከቀነሰ ወይም ደግሞ ከሄደ በኋላ በሰዎች ላይ የሚታየው ምልክት እነዚህን የመሳሰሉ ናቸው ማለት ነው። የማይግሬን መንስኤ ምንድን ነው ብለን ስንመለከት የማይግሬን መንስኤ ከ50% በላይ የሚሆኑ የማይግሬን በማይግሬን የተያዙ ህመምተኞች ከቤተሰብ የሚወርሱት በሽታ እንደሆነ ጥናቶች ያሳውቃሉ። በተለይ እነዚህ ህመምተኞች እናታቸው፣ አባታቸው፣ እህት ወይም ወንድማቸው ከዚህ በፊት በዚህ በማይግሬን በሽታ የተያዘ ከሆነ በዚህ በሽታ የመያዛቸው እድል ከፍተኛ ነው ማለት ነው። በሽታው ከተለያዩ ሆርሞኖች ጋር ተያያዥነት አለው። ስለዚህ ከሆርሞኖች ጋር ሲያያዝ ደግሞ ከወንዶች ይልቅ በሴቶች ላይ በሽታው የበዛ መጠን እንደሚኖረውም ጥናቶች ያሳያሉ ማለት ነው። ማይግሬንን የሚቀሰቅሱ ነገሮችስ ምንድን ናቸው? ማይግሬን እንዴት ነው የሚቀሰቀሰው? ወይም ደግሞ ማይግሬንን ሊያባብሱ ወይም ደግሞ ሊቀሰቅሱ የሚችሉ ነገሮች ምንድን ናቸው ብለን ስንመለከት የተለያዩ በሽታዎች በተለያዩ ምክንያቶች እንደሚነሱ ሁሉ ማይግሬንም የራሱ ይህንን በሽታ ሊቀሰቅስ የሚችል፣ ሊያስነሳ የሚችል ምክንያቶች አሉ። ከነዚህ መካከል ብዙ ጊዜ የሚጠቀሰው አንዱ ጭንቀት ነው። ጭንቀት በራሱ ራስ ምታትን የሚያመጣ ሲሆን ማይግሬን ላለበት ሰው ደግሞ ዋና ቀስቃሹ ነው ማለት ነው። ይህ ጭንቀት ራሱ በራሱ የራስ ምታት የሚያመጣ ነው። Tension headache ያልኳችሁ ቅድም ከሶስቱ የራስ ምታት ህመሞች ውስጥ አንዱ tension headache የተባለው በዚህ በጭንቀት ምክንያት የሚመጣ ነው። ነገር ግን ማይግሬን ላለበት ሰው ጭንቀት አንዱ ዋናው ለዚህ ለማይግሬን ቀስቃሽ ይሆናል ማለት ነው። ሌላው ረሃብ፣ የፈሳሽ ምግብ ብቻ ተመጋቢ መሆን ወይም ደግሞ የተዘበራረቀ የምግብ ፕሮግራም በሽታውን ሊያባብስ ይችላል። የተዘበራረቀ የምግብ ፕሮግራም ወይም ደግሞ የፈሳሽ ምግብ ብቻ ተመጋቢ መሆን እና ረሃብ የዚህ የበሽታው ቀስቃሽ ስሜቶች ሊሆኑ ይችላሉ። ሌላም ደግሞ አልኮል መጠጦች፣ ኮምጣጣ መጠጦች፣ ቸኮሌት እና cheese የመሳሰሉ ምግቦች በሽታውን ሊቀሰቅሱና ሊያባብሱ ይችላሉ። ብዙ ወይም ደግሞ ትንሽ እንቅልፍ፣ ብዙ መተኛት ወይም ደግሞ ትንሽ እንቅልፍ መተኛት ራሱ ማይግሬንን ሊቀሰቅሱ ይችላሉ። የአየር ሙቀት ለውጦች ወይም ደግሞ weather change ሲኖር እነዚህ የአየር ለውጥ የህመሙን ሊቀሰቅሱ የሚችሉ ምክንያቶች ናቸው። ኃይለኛ ሽታ፣ ከፍተኛ የፀሐይ ብርሃን እንዲሁም ከፍተኛ የሆነ ድምፅ በሽታውን ሊቀሰቅሱና ሊያስነሱ የሚችሉ ምክንያቶች ናቸው ማለት መንስኤዎች ናቸው ማለት ነው። ቅድም እንዳልኳችሁ ደግሞ በሽታው በሆርሞኖችም አማካኝነት የሚከሰት ነው። የሆርሞን ለውጥ በተለይ በተለይ ደግሞ ከወንዶች ይልቅ በሴቶች ላይ ከፍተኛውን ደረጃ የያዘ ነው። ይሄም ማለት ምንድን ነው? በሴቶች የወር አበባ ወቅት ይህንን የወር አበባ ተከትሎ የሚጨምሩ ወይም ደግሞ የሚቀንሱ የሴቶች የሆርሞን መጠን አለ። በዚህ የሆርሞን መዛባት ወይም ደግሞ የሆርሞን መጨመርና መቀነስ ምክንያት ይሄ በሽታውን ሊያባብስ ይችላል ማለት ነው። ስለዚህ የሆርሞን መለዋወጥ በተለይ በሴቶች ላይ የወር አበባ በሚመጣበት ጊዜ በሽታው ከድሮ የበለጠ ይጨምርባቸውና ከፍተኛ ህመም ስሜት ሊሰማቸው ይችላል። ስለዚህ አንዲት ሴት በተለይ የወር አበባ ማየት ካቆመች ወይም ደግሞ ስታርጥ ማለት ነው፣ የወር አበባ ማየት ካልቻለች፣ የወር አበባ የምታይበት ጊዜ ሲያቆም ይሄ የበሽታ መንስኤ ከሆናት ለዚች ሴት ልክ የወር አበባ በቆመበት ሰዓት በሽታው ሊቀንስ ወይም ደግሞ ሊቆም ይችላል ማለት ነው። እርግዝናም አንዱ የሆርሞን መዛባት ወይም ደግሞ የሆርሞን ለውጥን ስለሚያመጣ ለዚህ በሽታ ሊቀሰቅስ የሚችል ነው ማለት ነው። ማይግሬንን ታዲያ እንዴት ነው ልንከላከል የምንችለው? ማይግሬን እንደዚህ ከሆነ እንዴት ልንከላከለው እንችላለን ብለን ካልን ማይግሬን በተለይ በቀላል በሆኑ መድኃኒቶች ሊፈወስ ወይም ደግሞ በሽታው ስሜት ሊጠፋ የሚችል አይደለም። ነገር ግን ምናልባት ቅድም እነዚህ ሊያባብሱ የሚችሉ ነገሮች እንደ ፀሐይ፣ ሽታ፣ ከፍተኛ ድምፅ፣ እንደገናም ደግሞ ብርሃን፣ እነዚህን ነገሮች ሲቀንስ ወይም ደግሞ እነዚህ ነገሮች ሲወገዱ በሽታው ትንሽ የመቀነስ አዝማሚያ ሊያሳይ ይችላል። በዚህ በበሽታ የተያዙ ሰዎች የሚከታተሏቸውና ሊያውቁት የሚገባ ነገር አለ። ያም ምንድን ነው? እነዚህ ሰዎች በሽታውን የሚያባብስባቸውን ነገሮች፣ በሽታው ስሜት ሲሰማቸው ምንድን ነው ሊቀንስላቸው የሚችለው፣ ከበሽታው ስሜት ሊቀንስላቸው የሚችለውን ነገር ምንድን ነው? ራሳቸው ሰዎቹ ይሄን የሚወስዱት መድኃኒትን እንደገና ደግሞ የሚያባብስባቸው ነገር ምንድን ነው? እንደገና የህመሙንም ስሜት ደግሞ ሊቀንስ የሚላቸው የሚችለውን ነገር የመድኃኒትም ዝርዝር ሆነ ማንኛውንም ነገር በማስታወሻ ደብተራቸው ላይ በማስቀመጥ ሊከታተሉና የህመሙን ስሜት ሊያባብስባቸው የሚችለውን ሊቀንስላቸው የሚችለውን ሁሉ ሊያውቁ ይችላሉ ማለት ነው። ከዚህ በተጨማሪ የአኗኗር ዘይቤን መቃኘት ተገቢ ነው። ለዚህ ለማይግሬን በሽታ የአኗኗር ዘይቤን መቃኘት ያስፈልጋል ማለት ነው። ይህ ምንድን ነው? ቅድም ሊያባብሱ ከሚችሉት ነገሮች ውስጥ አንዱ ጭንቀት ነው። ጭንቀትን ማስወገድ አንዱ ማይግሬንን ልንከላከል እንችላለን። እንደገናም ደግሞ የምግብ መዛባት፣ የምግብ አወሳሰድን መዛባት፣ ምግብን በሰዓቱ መመገብ በጣም አስፈላጊ ነው። እንቅልፍም ደግሞ እንደዚሁ በጣም በከፍተኛ ሁኔታ የሚተኙ ወይም ደግሞ በጣም በጥቂቱ የሚተኙ ሰዎች የእንቅልፍ ሰዓታቸውን መጥነው መተኛት አለባቸው። ተገቢ የሆነ የእንቅልፍ ሰዓት ሊያገኙና የእንቅልፍ መጠናቸውን አስተካክለው እረፍት ማድረግ አለባቸው ማለት ነው። ያ አንዱ ማይግሬንን ልንከላከልበት የምንችልበት ዘዴ ነው። ሌላው ደግሞ አልኮል መጠጦችም እንደዚሁ በሽታውን ሊያባብሱ ስለሚችሉ የአልኮል መጠጦችን ማስወገድ በጣም አስፈላጊ ነው። እነዚህ የተጠቀሱትን እንደገና ደግሞ ከላይ እንደ ቸኮሌት፣ cheese የመሳሰሉ ምግቦች ሊያባብስባቸው ከቻለ ከነዚህም ምግቦች መቆጠብ ወይም አስፈላጊ ነው ማለት ነው። የተለያዩ ረጋ ያሉ የሰውነት እንቅስቃሴዎችን መስራት ራስን ከማዝናናት በተጨማሪ ይህንን ህመም ሊቀንስ ይችላል ማለት ነው። Walk ማድረግ ሊሆን ይችላል። ቀለል ያሉ የአካል እንቅስቃሴዎችን ማድረግ ከበሽታው ራስን መከላከል ይቻላል ማለት ነው። እንግዲህ እነዚህን ነገሮች አድርገን መከላከል ካልቻልን እና ህመሙ ከመጣብን ምን ማድረግ እንችላለን? ይሄ የራስ ምታቱ ከጀመረ በኋላ ምን ልናደርግ እንችላለን? እንዴት ነው ራስ ምታቱን ልንቀንሰው የምንችለው የሚለውን ነገር ስናይ ራስ ምታቱ ከጀመረ አንደኛ በሐኪም የታዘዘ ለዚህ ለማይግሬን ብቻ ተብሎ የታዘዘ መድኃኒት ይኖራል። ያንን እንደ ሐኪሙ ትዕዛዝ መሰረት መውሰድ። ሌላ ደግሞ ጸጥ እና ጨለም ያለ ቦታ ላይ እረፍት ማድረግ፣ እንደገናም ደግሞ በቀዝቃዛ ውሃ ወይም በረዶማ ውሃ በፎጣ በማድረግ ጭንቅላት ላይ ማድረግ ራሱ የዚህ የበሽታው ከጀመረ በኋላ ትንሽ ህመሙን ሊቀንስ ወይም ደግሞ ሊያስታግስ የሚችልበት መፍትሄ ነው ማለት ነው። ማይግሬን ህክምና ምንድን ነው? ህክምናው ምንድን ነው ብለን የምንል ከሆነ ምናልባት ቀለል ያሉ ራስ ምታቶች ለምሳሌ እንደ cluster headache ወይም ደግሞ tension headache የምንላቸው ለእነዚህ ራሳቸው የበሽታ ምልክቶች ናቸውና መድኃኒት ሲወሰዱ የሚቆሙ ናቸው። አንዳንድ ራስ ምታቶች የራስ ምታት መድኃኒት በቀላሉ ሲወሰድ ወይም ደግሞ እረፍት ሲወሰድ ሊያቆም የሚችል ነው። ይሄ ማይግሬን ግን ህክምና ይኖረዋል፣ ህክምና አለው። ስለዚህ ወደ ሐኪም በመሄድ ለዚህ ለማይግሬን ተብሎ የተሰሩ መድኃኒቶች ስላሉ እነዚህ መድኃኒቶች አንደኛ በሽታው ልክ ሲጀምር ወይም ደግሞ የበሽታው ህመም ስሜት ሲጀምር የሚወሰዱ የተለያዩ አይነት መድኃኒቶች አሉና ሐኪምን በማማከር ወደ ሐኪም በመሄድ ይሄንን መድኃኒት ሊታዘዝላችሁና ልታገኙ ትችላላችሁ ማለት ነው። ስለዚህ ማንኛውም ሰው ይሄ ማይግሬን ህመም ያለበት ሰው እንዲሁ ችላ ከማለት አስፈላጊ የሆኑ ጥንቃቄዎችን ማድረግ፣ አለበለዚያ መድኃኒት መውሰድ ካስፈለገ ደግሞ ሐኪም ጋር በመሄድ ሐኪም የሚያዘውን መድኃኒት መውሰድ ያስፈልጋል ማለት ነው። ስለዚህ መድኃኒቱ ህመሙ ከመነሳቱ በፊት የሚሰማ ስሜት ሲመጣ መውሰድ የሚቻሉ መድኃኒቶች አሉ። እንደገናም ደግሞ ህመሙ በጣም እየባሰ ሲመጣ መውሰድ ያለባቸው የተለያዩ የማይግሬን መድኃኒቶች አሉና ይህንን በሐኪም ትዕዛዝ መውሰድ ያስፈልጋል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ የጤና ትምህርት ይህንን ይመስላል። እንደተጠቀማችሁ እተማመናለሁ። ለማንኛውም የጤና ጉዳይ ለማማከርና ተከታታይ ትምህርቶችን እንዲሁም አስገራሚ መረጃዎችን ለማግኘት ሚዲያውን like ያድርጉ፣ share ም ያድርጉ። እንዲሁም ለዛሬ አዲስ የሆናችሁ ሚዲያውን subscribe በማድረግ ከዚህ የሚለቀቀውን ትምህርት ማግኘት እንደምትችሉ ጠቁማችኋለሁኝ። አስተያየት ካላችሁ፣ ጥያቄ ካላችሁ ከስር በምትመለከቱት ኢሜይሌ ወይም ደግሞ በዚሁ በቪዲዮ ስር ባለ comment ላይ ብታሰፍሩልኝ ምላሼ ፈጣን ነው። ለዛሬ አብራችሁን ስለነበራችሁ አመሰግናለሁ። ጤና ይስጥልኝ። ጤናና ሰላም ከሁላችሁ ጋር ይሁን። አመሰግናለሁ። ሰላም ሁኑ።